አያቴ እስቲ አቁም አቁም አቁም። አያቴ ሷራ ልጄ፣ አንተ እዚህ ምን ትሰራለህ? ቆይ እንደዚህ ሆነህ። አያቴ ቆይ ከአሜሪካ መቼ ነው የተመለስከው? ልጄ አሜሪካ መጀመሪያስ መቼ ሄድኩና ነው ከዛ የሚመለሰው? ማለት እንዴት? አጎትሽ እኮ እኔን አሜሪካ አልወሰደኝም ነበር። ግን እኮ ተናግሮ የነበረው አሜሪካ ከራሴ ጋር ይዣቸው ሄዳለሁ ነበር ያለው። ውሸቱን ነበር ያለው። የዛሬ አንድ ወር አካባቢ እዚህ መጣ እና እዚህ ያለውን ንብረትን ጠቅላላ እንሽጠው አለኝ። ከዛም አሜሪካ አንድ ላይ ቤት እንገዛና አንድ ላይ እንኖራለን አለኝ። እኔም የመሰለኝ በቃ ብቻዬን መኖር ስለማልፈልግ እኔም እውነቱን ነው ያለው በማለት እዚህ አካባቢ ያሉኝን ንብረቶችን ጠቅላላ በመሸጥ ከዛ በኋላ እንዳለ ብሩን ለሱ ሰጠሁት። ከዛ በኋላ ግን ልጄ ልክ ገንዘቡን እንደተቀበለኝ እብድ ሆስፒታል ወስዶ እኔን አስገባኝ። አጎቴ አንተን እብድ ሆስፒታል ነው አስገብቶ የመጣው? አዎ ልጄ። አጎቴ ለምንድን ነው ቆይ ካንተ ጋር እንደዚህ አይነት ነገር የፈጸመው? አላቅም እኔ እንጃ የኔ ልጅ። ነገር ግን ይሄው እኔው ላይ ፈጸመው ይሄን ነገር። የኔ የገዛ ልጄ እብድ ሆስፒታል ወስዶ እኔን ያስገባኛል። እንደዚህ አይነት ነገርማ እኮ ማንም ቢሆን ጠላቱ ላይ እንኳን እንደዚህ አያደርግም። እኔ ምን እንደምናገር ግራ ግብት ነው ያለኝ። አጎቴ እንዴት እንደዚህ አይነት መጥፎ ሰው ይሆናል? እሱ እኮ ያለው አንተን አሜሪካ ይዞ እንደሚሄድ ነበር ያወራው። ለሁሉም ሰው ነው የዋሸው ማለት ነው። እኔ ከዚህ በፊት ሰምቼ ነበር ልጄ፣ ልጆች ለገንዘብ ብለው እናትና አባታቸውን ብዙ ነገር እንደሚያደርጉ። ይሄው ዛሬ እኔው ላይ ደርሶ አየሁት። እኔም ለዚሁ ልጄ ለመኒሽ እኔ ምን ያላደረግኩለት ነገር አለ? የጠየቀኝን በሙሉ ነበር ሳደርግለት ነበር። ውጭ ሀገር መማር እፈልጋለሁ አለኝ። ውጭ ሀገር እንዲማር አደረግኩት። ቢሆንም ግን በዚህ በስተርጅናዬ እሱ በእኔ ላይ እንደዚህ አይነት ነገር ያደርስብኛል። አምላክ እንደዚህ አይነት ልጅ ለጠላት እንኳን አይስጥ፣ ለጠላት። ቆይ እደውልለታለሁ። እንደውም ተይ ተይ ልጄ ተይ ተይ አትደውይለት። ምን ዋጋ አለው መደወልሽ? እጠይቀዋለሁ ለምን ከእርሶ ጋር እንደዚህ አይነት ነገር እንደፈጸመ። ከራሱ ጋር እርሶ ማስቀመጥ ካልፈለገ ለእኛ አይነግረንም ነበር፣ እኛ ነበርን እናስቀምጦት እርሶን። ልጄ በእርግጥ አባባልሽ ልክ ነው። ነገር ግን እሱ እንደዚህ አይነት ውዳቂ ሰው ከሆነ በገዛ አባቱ ላይ ይሄንን ማድረግ የቻለ ሰው ከአንቺ ጋር ያለውን ዝምድና መቁረጥና አንቺን ከመስደብ ወደኋላ የሚል ሰው አይደለም። የትኛውን ዝምድና ነው እሱ ከኔ ጋር ደግሞ የሚያቋርጠው? እኔ እንደውም ከእሱ ጋር ምንም አይነት ዝምድና አያስፈልገኝም። እሺ አያቴ። ታዲያ እሺ መደወሉ ምን ዋጋ አለው ብለሽ ነው? እሺ የኔ ልጅ እርሺው፣ በቃ እርሺው፣ ሁሉንም ነገር በቃ አጎት እንደነበረሽ ሁሉ እርሺው። ነገር ግን አንድ ቀን ቀኑ የደረሰ ቀን ለሁሉም ሰው ምላሽ መስጠት ነው የሚያቅተው። ልጄ አምላክ ቤት ውስጥ ብርሃን እኮ ነው ያለው፣ ጨለማ ሳይሆን። እኛ የሰው ልጆች ስንባል ደግሞ የሰራነውን ስራ ጠቅላላ መጨረሻ ላይ እያንዳንዱን ዋጋ መክፈላችን አይቀርም። በእርግጥ እውነት ነው ያልከው አያቴ። እሺ ግን ከእብድ ሆስፒታል እንዴት ብለህ ልትወጣ ቻልክ? ልጄ እዛ ካሉ ጠባቂዎች ውስጥ ጥቂቶቹን ተዋውቂያቸው ነበረ። እናም አንደኛው የደረሰብኝን መከራና ስቃይ ስነግረው አዘነልኝና ከዛ እንድወጣ ረዳኝ እሱ። እንዲሁም ጥቂት ገንዘብም ሰጥቶኝ ነበረ። በነዛ ገንዘቦች ጥቂት ቀናቶችን ተጠቀምኩበትና ከዛ በኋላ ግን ገንዘቡ ሲያልቅብኝ ሆዴን ለመሙላት ብዬ የሰው ፊት መቆም ጀመርኩ ለልመና። መቼ ነበር ከዛ የወጡት አያቴ? ከአንድ ከ20 ቀን በፊት። ታዲያ ለምንድን ነው እኛ ጋር ያልመጡት? እሺ እንዴት ብዬ ልምጣ ልጄ? ወይ ቁጥራችሁ የለኝ ወይ አድራሻችሁን አላወቅኩት። እንዴት ብዬ ልምጣ ብለሽ ነው? ምንም አይደለም በቃ አያቴ፣ ፈጣሪ ምስጋና ይግባው። እንኳንም እርሶን አየሁት እኔ። አዎ ልጄ፣ በቃ ምንም አይጨነቁ እሺ አያቴ። ካሁን በኋላ ከኛ ጋር ነው የሚኖሩት። ለማየም ደውዬላታለሁ። በ2 ቀን ውስጥ ትመጣለች። ከዛ በኋላ አንድ ላይ ሆነን እንወስናለን አጎቴን ምን ማድረግ እንዳለብን። ጥሩ እሺ ልጄ። አያቴ ምንም እንዳትጨነቅ እንዳታስብ፣ እዚህ ደህንነት ይጠበቃል። ምን አለ መኒሽ የኔ ልጅ ልክ እንዳንቺ ቢሆንልኝ ኖሮ የኔ ልጅ እንዴት ያማረ ይሆን ነበር። አያቴ ለምን አትረሳውም አንተ እሱን? አንተ እኮ የኔ አያት ነህ። አንተን መንከባከብ ደግሞ የኔ ግዴታ ነው። እንደውም እኔ በጣም ደስተኛና እድለኛ ነኝ ይሄ እድል ስላገኘው። አንቺ በጣም ጥሩ ልጅ ነሽ የኔ ልጅ።
የእርሶ የሴት ልጆ ሴት ልጅ ስለሆንኩ ነው፣ ለዛ ነው። በሉሽ በቃ እስከዛ ድረስ እርሶ ይታጠቡ፣ እኔ ደግሞ በጣም ጥሩ ምግብ ላዘጋጅሎት። ጥሩ እሺ የኔ ልጅ። ተስፋ አደርጋለሁ እናንተ ከእናትና አባታችሁ ጋር እንደዚህ አይነት ነገር እንደማትፈጽሙ፣ የኔ ልጅ በእኔ ላይ እንደፈጸመው አይነት ነገር። አመሰግናለሁ።